ብስሚላህ ወሰላቱ ሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ሱረቱ ተካሱር፣ ሱረቱ ተካሱር ስምንት አንቀጾች አሏት። ዛሬ እሷን ለማየት እንሞክራለን። አልሃኩሙ ተካሱር፣ በብዛት መፎካከር አዘናጋችሁ፣ ፉክክር ያለበት ብዛትን የምትፈልጉ መሆናችሁ። ብዛትን መፈለግ ማለት ምንድነው? እዚህ ጋር አልሃኩም ማለት አልሃ የሚለው ለህው ከሚለው ቃል ነው የመጣው። ለህው ማለት ምን ማለት ነው? ተገቢ የሆነው የሚገባውን ነገር ትታችሁ ለማይገባው ነገር ትኩረት ሰጣችሁ ማለት ነው። ማለት ምን ማለት ነው? ትኩረት የሚገባውና ዋና ትታችሁ ትኩረት የማይገባው ነገር ላይ ቅድሚያ ስትሰጡት በሱ ደግሞ ፉክክር ውስጥ ገባችሁ። ፉክክር ውስጥ ገባችሁ። ያ ማለት ምን ማለት ነው? ፉክክር ውስጥ መግባት ማለት ምን ማለት ነው? ብዛትን እፈልጋለሁ። ብዛትን ደግሞ መፈለጌ ብቻ አይደለም፣ ያንን ደግሞ ከሌላ ሰው ለመብለጥ ለማሳየት ነው የምፈልገው። ምን ማለት ነው? ለምሳሌ እኔ ገንዘብ ብዙ እንዲኖረኝ እፈልጋለሁ። ብዙ የሚኖረኝ ከሚያስፈልገኝ በላይ ነው የምፈልገው። የሚያስፈልገኝን ነገር ከሰጠኝ በኋላ እሱን ለማግኘት ብዙ እታገላለሁ። ታግዬ ካመጣሁት በኋላ ደግሞ ዋናው ብዙ ጊዜ የምናደርገው ምንድነው? መኖሩ ብቻውን በራሱ አይደለም ያስወቀሰኝ፣ ብዛት ማግኘቴ አይደለም ያስወቀሰኝ። ግን እሱን ለምንድን ነው የተጠቀምኩበት? ከእኔ ያነሰ ሰዎች ፊት እኔ ብዛት እንዳለኝ ለማሳየት በፉክክር መልኩ ያንን ሰው ለመብለጥ መፈለግና መፈለግም ብቻ ሳይሆን አይደለም፣ ፈልገንም እንደገና እኛ የበላይነታችን ለማሳየት ማለት ለማሳየት እንሯሯጣለን። እና ይሄ ነገር በገንዘብ ብቻ ላይሆን ይችላል፣ በመልክ ሊሆን ይችላል፣ በዝና ሊሆን ይችላል። ሁልጊዜም የበላይ እኔ ከእንትና የተሻልኩ ዝና አለኝ፣ ከእንትና የተሻልኩ ስም አለኝ፣ እንዲህ አይነት ፉክክሮችን የምናደርግ ከሆነ አጥፊዎች ናቸው እነዚህ። አልሃኩም ማለት፣ አልሃኩም ማለት አጠፋችሁ፣ አጥፍቷችኋል። ለህው የሚለውን ቃል ነው የተጠቀመው። ለህው ምንድነው ማለት ነው? የለህው እንትኑ ምንድነው? ተገቢው መፎካከር ያለባችሁ ወይም ደግሞ መብለጥ የሚገባችሁ ነገር ላይ ትኩረት የሚገባው priority የሚገባው ነገር ትታችሁ priority ትንሽ በሆነ ነገር ላይ ጊዜያችሁን እያጠፋችሁ ነው። እሱን በብዛት ትፈልጋላችሁ። በእሱ ምክንያት ደግሞ ጊዜያችሁን እያጠፋችሁ ነው። እና እዚህ አላህ አልጠቀሰውም ምን እንደሆነ። ይሄ ሰፊ ክፍት አድርጎ የተወበት ምክንያት የተለያየ ሰው በተለያየ ነገር busy ስለሚሆን ነው። ማለት ሁሉም ሰው በአንድ አይነት ነገር ላይ busy አይሆንም። አንደኛው በገንዘብ ብዛት ሊበልጥ ይፈልጋል፣ አንደኛው በዝና ሊበልጥ ይፈልጋል፣ አንደኛው በመልክ ሊበልጥ ይፈልጋል፣ ሌላኛው ደግሞ በትምህርት ሊበልጥ ይፈልጋል። Even በዲን ትምህርትም ሊሆን ይችላል። በዲን ትምህርትም መብለጥና ሰዎች ላይ መፎካከርም ፈልጎበት ነው ወይስ የአላህን ውዴታ ፈልጎበት ነው የሚሉት ነገሮች በማንኛውም ነገር ላይ ቢሆን ይሄ ሊያጠፋው ይችላል ማለት ነው። ምንድን ነው አላማው? ንያው መስተካከል አለበት የሚለውን ያሳያል። እና ይህን መጠንቀቅ እንዳለብን ነው የሚያሳየን። ቀጠለና ምን አለን? አልሃኩሙ ተካሱር ካለ በኋላ ምን አለን ቀጥሎ? ሐታ ዙርቱሙል መቃቢር፣ ሐታ ዙርቱሙል መቃቢር፣ መቃብሮችን እስክትጎበኙ ድረስ ማለት እስክትሞቱ ድረስ ይሄ ፉክክራችሁ ይቀጥላል። የሆነ ቦታ ላይ ቆም ብላችሁ አስቡ፣ ተመለሱ። እዛው ላይ እስክትሞቱ ድረስ አትሂዱ። እዚህ ጋር ለመቃብር ዙርቱም ነው የተጠቀመው። ዙርቱም ማለት እስክትዘይሩት ድረስ፣ ዚያራ ከሚለው ቃል ነው የመጣው። ምን ማለት ነው ዚያራ ማለት? መቃብር ውስጥ አለመቆየታችንንም በዚሁ ቃል ይጠቁማል። ትንሽ ጊዜ እንደምትቆዩና ከዛ በኋላ የሚቀጥለው ህይወት ስላለ እዛ ዚያራ እስክትሄዱ ድረስ መቃብር ይሄን ፉክክራችሁን አትተውት ማለት ነው። ቀጠለና ምን አለን? ከላ ሰውፈ ተዕለሙን፣ ተከልከሉ፣ ከእንደዚህ አይነት ነገሮች ተቆጠቡ፣ በፍጹም ይሄን አታድርጉ። ሰውፈ ተዕለሙን፣ ታውቃላችሁ ወደፊት ይሄ ነገር ጎጂ መሆኑን፣ አሁን ያደረጋችሁት ነገር እንደማይጠቅማችሁ ታውቃላችሁ አለን። ሱመ ከላ ሰውፈ ተዕለሙን፣ አሁንም ተከልከሉ። ድጋሚ በጣም አንክሮ እየሰጠው ነው ማለት ምንም አይጠቅማችሁም፣ ተጎጂዎች ነው የምትሆኑት። ስለዚህ የምታውቁበት ጊዜ ይመጣልና አሁን ዙርቱሙል መቃቢር ጋር የምናያይዘው ምንድነው? ልክ መቃብር ስንገባ ይሄን ሁሉ ስለምናውቅ ነው። ቀጠለና አያችሁ ከላ ሰውፈ ተዕለሙን ሱመ ከላ ሰውፈ ተዕለሙን አለ። እነዚህ ሁለቱ ከላ ለው ተዕለሙን ለምን ደገመው የሚለው ከሚቀጥለው አያት ጋር እናያይዘዋለን። አሁንም ተከልከሉ ካለ በኋላ የሚቀጥለው አያ ምን አለን? ከላ ለው ተዕለሙን ዒልመል የቂን፣ ተከልከሉ የዒልመል የቂን ብታውቁ። ዒልመል የቂን ማለት ምን ማለት? እርግጠኛ እውቀት፣ በእውቀት እርግጠኛ ብትሆኑ፣ እውቀትን ተመርኩዛችሁ ይሄን ነገር ብትረዱት ጥሩ ነበረ። ምን ማለት ነው? በእውቀትን ተመርኩዛችሁ ማለት ዒልመል የቂን ማለት ለምሳሌ የሰው ልጅ ከሌሎች ከእንስሳት የሚለይበት ባህሪ አለው። ምንድነው? የሰው ልጅ እኛ በባህሪያችን እሳትን ለምሳሌ መኖሩን ለማወቅ ጭስ አይተን እሳት አለ ማለትን እናውቃለን። ጭስ አይተን እሳት መኖሩን እናውቃለን።
እንደገና ደግሞ ሄደን በአይናችንም ልናየው እንችላለን። አሁን ጭሱን አይተን እሳትን ማወቅ ኢልመል የቂን ይባላል። ኢልመል የቂን ማለት ከ effect ኡ ከሚሰጠው ነገር ከምንድን ነው ከውጤቱ ምኑን አወቅን? Origin ኑን፣ source ኡን ወይም ደግሞ መገኛውን ያንን ነገር የፈጠረውን ነገር እናውቃለን። ሰዎች ይሄን አእምሮ አላህ ሰጥቶናል። ጭሱን አይተን እሳት መኖሩን አወቅን። አሁን ጭሱን የሚፈጥረው እሳቱ ነው። እዚህ ከውጤቱ ምኑን አወቅን? ውጤቱን የፈጠረውን ነገር አወቅን እና እናውቃለን። ሰዎች የዚህን አይነት እንትን ሰጥቶናል። እንስሳት ለምሳሌ እንስሳቶች፣ የትኞቹም እንስሳቶች ጭስ አይተው እሳት መኖሩን አያውቁም እሳቱን እስኪያዩት ድረስ። አሁን አላህ ምንድን ነው እያለን ያለው ማለት ነው? ኢልመል የቂን ማለት አሁን የላከልን ቁርአኑ ምኑ እነዚህ በሙሉ ኢልመል የቂን ናቸው። በዚህ በኢልመል የቂን ተጠቅማችሁ ነገ የሚገጥማችሁ ነገር እወቁ። ነገ ያሉት ነገሮች አሁን ብዙ ነገር ነግሮናል ቁርአን። ብዙ ማለት ኢልመል የቂን የሚባለው ቁርአን ላይ የተጠቀሱት ነገሮች በሙሉ ኢልመል የቂን ናቸው። እነዚህ proof ማድረግ የምንችላቸው ልክ ጭሱን አይተን እሳት መኖሩን እንደምናውቀው እዚህ ውስጥ የተጠቀሱት ነገሮች ምን አይነት እውቀት ይሰጡናል ማለት ነው። በእነዚህ በ effect ኡ ምክንያት፣ በውጤቱ ምክንያት ውጤቱን ያመጡትን ነገሮች ወይም ስለ አላህ መኖር ለማወቅ ለምሳሌ this universe፣ ይሄ ምድሩ፣ ሰማዩ፣ ቀንና ሌሊት መቀየሩ ብዙ ነገሮችን በመጥቀስ የአላህን መኖር ይገልጻሉ። ቁርአኑን ደግሞ ውስጡን ገብተን በደንብ ዝርዝሩን ብናየው ደግሞ በጣም በብዙ ነገር ኢልመል የቂን ይሰጠናል። ይሄን ኢልመል የቂን ተጠቀሙና በዚህ ኢልመል የቂን ለማወቅ ሞክሩ፣ ኢልመል የቂኑ ይጠቅማችኋል አለን። እንደ እንስሳዎች አትሁኑ። ከዛም ቀጠለና ምን አለን? ለተረውነ አልጀሒም። እምቢ ብላችሁ በኢልመል የቂን ግን መማር የማትፈልጉ ከሆነ፣ በኢልመል የቂን ወደ ማለት የሚያስፈልጋችሁ ነገር የማታደርጉ ከሆነ፣ እንዲሁ በሚታየው ብቻ ነው የምናምነው በማናየው አናምን የምትሉ ከሆነ ለተረውነ አልጀሒም ጀሃነምን ታዩታላችሁ። ያኔ ምን ይሆናል? አይነል የቂን። ለምሳሌ እኛ ጭስ አይቼ እሳት አለ ስል እኔ ወይም የሆነ ሰው እኔ መጥቶ ምን ይለኛል? ያን ጭስ አይተው እሳት መኖሩን እዛ ጋር ይገልጻል። እኔ እሳቱን ካላየው አላምንም አልኩኝ፣ ገገምኩኝ። በዚህ ጊዜ ምን ይሆናል? ሄዶ እሳቱን ይዞ አሳየኝ፣ ይኸው እሳት ብሎ አሳየኝ። አሁን አላህ ምን እያለ ነው? በዒልመል የቂን የማታምኑ ከሆነ ለተረውነ አልጀሒም አይነል የቂን ጀሂምን ታዩታላችሁ፣ ጀሃነምን ታዩታላችሁ አለን። ثم لترونها عين اليقين አለ። ይኸው ራሱ ፈሰረልን እዛ ጋር ለተረውነ አልጀሒም አለና ከዚያም እርግጠኛ ማየትን ታዩታላችሁ ዓይነል የቂን አለ። ዓይነል የቂን ጀሃነምን ታዩታላችሁ። ያኔ ደግሞ ዓይነል የቂን አሁን ኢልመል የቂን አይደለም የምታዩት፣ ታዩታላችሁ ከቀብሩ በኋላ ማለት ነው። ሐታ ዙርቱሙል መቃብር ብሎናል አይደል? ከዛ በኋላ ታዩታላችሁ። ስለዚህ እሱ ከመምጣቱ በፊት በዒልመል የቂን ተመለሱ እያለን ነው። ያን ጊዜ ደግሞ ዓይነል የቂን በምታዩት ጊዜ ምን አለ? ثم لتسألن يومئذ عن النعيم። ያኔ ደግሞ ትጠየቃላችሁ ከእያንዳንዷ ከትንሹ ከትልቁ ከሁሉም ነገር ከተሰጣችሁ ጸጋ እያንዳንዷን ትጠየቃላችሁ። ለምሳሌ እዛ አልሃኩም ተካሱር ላይ ምን ብሎናል? መፎካከር ብዛት በብዛት መፎካከር አጠፋችሁ ብሎናል። እነዛ በሙሉ አላህ የሰጠን ጸጋዎች ናቸው የምንፎካከርባቸው። ከፉክክር ይልቅ የምትጠየቁበት ኒዕማ ስለሆነ አላህ የሰጣችሁ በሱ ነገር ወደሚጠቅማችሁ ነገር ቀይራችሁ ስሩበት ማለት ነው። ትጠየቃላችሁ ማለት እዚህ ጋር ለቱስአሉና አኒ ነዒም ማለት መፎካከራችሁ አይደለም የሚጠቅማችሁ፣ አላህ ግን በሰጣችሁ ነገር ስለሚጠይቃችሁ አላህ ወደሚፈልገው ነገር አውሉት። በማንኛውም በሰጠን በማንኛውም እዛ ጋር የምንፎካከርባቸው ኢልም የሰጠው በኢልሙ ሊጠይቀው፣ ገንዘብ የሰጠው በገንዘቡ ይጠይቀዋል፣ መልክ የሰጠው በመልኩ ይጠይቀዋል። ምን ላይ ነው ያዋለው ነው። በማንኛውም ነገር ዝና የሰጠው ሰው ዝናውን ለምንድን ነው የተጠቀመበት? በየትኛውም ጉዳይ በሰጠኋችሁ ነገር በየትኛውም ኒዕማ በትንሹም በትልቁም ትጠየቃላችሁ። እንደውም እዚህ ጋር አንድ ነገር እቺ ነዒም የምትለዋ ምን ያህል እንትን መሆኗን ለማየት ነቢ ሰለላሁ ዐለይሂ ወሰለም አንድ ጊዜ እርቧቸው ከቤት ይወጣሉ። ከቤት ሲወጡ እሳቸው በወጡበት በእንትን አቡበከርና ዑመርን አገኟቸው። ምን ሆናችሁ ነው በዚህ ሰዓት የወጣችሁት? የሚወጣበት ሰዓት አልነበረም የወጡበት እና ምን ሆናችሁ ነው የወጣችሁት ሲሏቸው ሁለቱም ምን አሏቸው? ወላሂ ምን በላው ነገር ቤታችን የለም እርቦን ነው የወጣ ነው አሉ። ከዛ ነቢ ሰለላሁ ዐለይሂ ወሰለም እናንተን የሚያስወጣችሁ ነገር ነው እኔን ያስወጣኝ አሏቸው። በኋላ ይህን በሚሉበት ሰዓት አንድ አንሳር ቤት ሄዱና ሰውየው አልነበረም። አጋጣሚ ባለቤትየውን ሲጠይቋት እንዲህ የሆነ ነገር ሊያመጣ ሄዱ ነው አለች። እንደዛው እያሉ ሰውየው መጣ። በኋላ አንድ የሆነ ነገር ከእንትን ይሄ አረደላቸውና አበላቸው። በልተው ሲጨርሱ ነቢ ሰለላሁ ዐለይሂ ወሰለም ምን አሏቸው? ثم لتسألن يومئذ عن النعيم አሏቸው ረሱል ሰለላሁ ዐለይሂ ወሰለም። አሁን ይሄን አላህ እርቧችሁ ያበላችሁ ነገር ትጠየቁበታላችሁ። እንግዲህ የዚህን ያህል እንግዲህ ነቢ ሰለላሁ ዐለይሂ ወሰለም ይሄን ካሉ እኛ አላህ የሰጠን ስንት ነገሮች ነው የምናማርረው፣ ስንት ነገር ኖሮን የጎደልንን የምንቆጥረው፣ ግን እያንዳንዱ የተሰጠን ነገር እንደሚያስጠይቀን ይነግረናልና አላህ እንግዲህ በሰማነውም በተናገርነውም የምንጠቀም ያድርገን። ወሰላሙ አለይኩም ወረሕመቱላህ።